አሻግሬ የተባሉ በግብርና ኢንቨስትመንት የተሰማሩ የምዕራብ አርማጭሆ ባለሀብት ለዶይቼ ቬለ ዛሬ እንደተናገሩት ሰላም በር ከተባለው አካባቢ ጀምሮ አጠቃላይ የባለሀብቶች የእርሻ ማሳና ያልተሰበሰበ ሰብል በሱዳን ኃይሎች ቁጥጥር ስር ውሏል። እስከ ትናንትና ድረስም ሲተኮስ ነበር ብለዋል።
ያው አዝመራችን የብዙ ሰው አዝመራ ቢያንስ ብዙ ባለሀብት ተወሯ ነኝ ተቆርጦ ተደብቆ የቀረው ሁሉ እስከ ሰላም በር አንስቶ ከላይ ያለው በሙሉ ያው እንትን ብለዋል። አዝመራው ተወሯ ነኝ። አሁን ድረስም ያው እንደተያዘ ነው ያለ። አዝመራችን ገብተን ማየትም አልቻልንም፣ ምንም አላልንም። በቃ በጣም ከባድ ነው ያለ። አሁን እነሱ ነው ተቆጣጥረውት ያለ። እነሱ ይተኩሳሉ፣ እስከ ትናንት ይተኩሳሉ። ያው ድሽቃ፣ ሞርተር ምን ምን እየተኮሱ ነው ያለ። አሁን እነ ቄስ ደሳለኝ እና ካምፕ ላይ ሆነው እየተኮሱ ነው ያለ። አሁን
እስከ 150 ኩንታል የሚደርስ የማሽላ ሰብል እንደተዘረፈባቸውም አቶ ፋሲል ገልጸዋል።
በአጠቃላይ እኔ የከሰርኩት 14 24 ሄክታር ሰሊጥ ዘርቻለሁ። 60 ምናምን ሄክታር ማሽላ ደህና ማሽላ ነበር ተገምቶ ተዘርቶ ምን እንትን ያለ ግን በሙሉ በእነሱ ቁጥጥር ውሏል። አሁን ቢያንስ 1200 1500 የሚወጣ ማሽላ ዘርፈውናል።
ሌላው የግብርና ባለሀብት ባላምበራስ መላክ አበራ እንዳመለከቱት ለግብርና ስራ የሚያስፈልጉ በርካታ መሳሪያዎችን ጥለው ከአካባቢው ተፈናቅለዋል።
እርሻችን ላይ ያው እንግዲህ ባልታሰበና ባላወቅነው ጊዜ ምንም ዕቃ ሳናነሳ ያው ለቀን እንግዲህ እንድንገባ አደርገናል። ምን ንብረት ጠቅላላ መኪና የሚባለውን ነፍስ ያለውን ይዘን የሚሄደውን ይዘን ስንሄድ ጊዜ የተበቀረው እዛው እንደቀረ ነው። ምንም ያነሳነው ነገር የለም። ሁሉም ነገር በጎች፣ በሬዎች ነበር። ሁሉም እቃ ሀገር እንዳለ በጠቅላላ ያው እንግዲህ የካምፕ የሚያስፈልገው ቁሳቁስ ምንም ሁሉም ነገር ያው እንዳለ ማለት ነው። እህል በጠቅላላ ሰሊጥ የሚባል ነው ያነሳን እንጂ ማሽላ የሚባል አላነሳንም። ገና ግማሹ በመቆረጥ ላይ ነው። የጥራጥሬ ዘር አላነሳንም። እዛው እንዳለ ሁሉም ነገር።
በአማራ ክልል የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ደሳለኝ ጣሰው በበኩላቸው የሱዳን የጸጥታ ኃይሎች አገራችን በትግራይ ክልል የሕግ ማስከበርና የህልውና ዘመቻ ያካሄደችውን እርምጃ ተከትሎ ምቹ ሁኔታ የተፈጠረላቸው መስሏቸው የሕግ ማስከበሩ ዘመቻ በተጀመረ በሁለተኛው ቀን ጥቃት መጀመራቸውንና 1 ቢሊዮን ብር የሚገመት ንብረት ላይ ጉዳት መድረሱን አብራርተዋል።
ከ27/13 በሁለተኛ ወር ጀምሮ ከጥቃት ለመከላከል ፊታችን ካዞርንበት ማግስት በሁለተኛና በሶስተኛ ቀን ጀምሮ ነው ወደ ውስጥ መግባት የተፈለገው። Almost 1 ቢሊዮን ይሆናል ብለን እንጠብቃለን። 400-500 ቤቶች ጭምር ተቃጥለዋል። እነዚህ እና ሌሎች በቁመናቸው እየተሸከፉ እየተወሰዱ ያሉ ሱፍና የማሽላ የጥጥ ማሳዎች በየዓመቱ የሚገዙ ማሽነሪዎች አሉ። ጠቅላላ ንብረቶች
በተፈጠረው ቀውስ 200 የሚደርሱ ባለሀብቶችን ጨምሮ ከ1750 በላይ ወገኖች ከመኖሪያ ቀያቸው ተፈናቅለው በምድረገነት ከተማ ተጠልለው እንደሚገኙም ዋና አስተዳዳሪው ተናግረዋል።
450 እስከ 500 የሚሆኑ አባወራዎች፣ 1750 የሚሆኑ አጠቃላይ ቤተሰቦች መፈናቀል ደርሷል። ጥቃቱ በመተማም ወረዳ ቢሆን በደለሎ ቁጥር 3 የሚባል አካባቢ፣ በምዕራብ አርማጭሆ ጠረፍ ወርቅ ወይም መሰረት መቁረጫ አካባቢና ሰፋ ያለ ጉዳት የደረሰው ደግሞ ሰላም በር ነው የሚባለው።
የሱዳን ኃይሎች በዋናነት በምዕራብ ጎንደር ዞን መተማ ወረዳ ደለሎ ቁጥር 3 እንዲሁም በምዕራብ አርማጭሆ ወረዳ ጠረፍ ወርቅ፣ መሰረት መቁረጫና በስፋት ደግሞ በሰላም በር አካባቢዎች ጥቃት መክፈታቸውን አቶ ደሳለኝ አመልክተዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ግንቦት 28 ቀን 2013 ዓ.ም እንደሚካሄድ ቀን የተቆረጠለት ስድስተኛው አጠቃላይ ምርጫ በኢትዮጵያ መሰረታዊ ችግሮች ላይ መፍትሄ ሊያመጣ እንደማይችል የፖለቲካ ፓርቲዎች ከወዲሁ አመለከቱ። የሀገሪቱ ዋና ዋና ያሏቸው ችግሮች ምርጫ የማይፈታቸውና ከዚያ ቀድሞ በብሔራዊ መግባባት መርህ መፍትሄ የሚያሻቸው በመሆናቸው ምርጫ ብቻውን በዘላቂ የዴሞክራሲ ስርዓት ዝርጋታ ላይ ተጨባጭ ለውጥ የሚያመጣ አይሆንም ብለዋል። ከአዲስ አበባ ሰለሞን ሙጬ ዝርዝሩ ልኳል።
50 ሚሊዮን ሕዝብ ገደማ ተሳትፎ ያደርግበታል የተባለውና ግንቦት 28 ቀን 2013 ዓ.ም ይካሄዳል ተብሎ ውጥን የተያዘለት ስድስተኛው ጠቅላላ ምርጫ ቅድመ ምርጫው የሀገሪቱ ሁኔታ በውጤቱ ላይም ተጽዕኖ ሊኖረው እንደሚችል ይታመናል። የንጹሐን ዜጎች ግድያና ከፍ ብሎም ጭፍጨፋ፣ የብሔርተኝነት መካረርና ፍጥጫ፣ የፖለቲከኞች እስር፣ በሰሜን ኢትዮጵያ የተከሰተው ችግር፣ የዜጎች መፈናቀልና የተረጋጋ ሕይወት መናጋት ድህረ ምርጫው ላይ ሊከሰት ስለሚችል የኢትዮጵያ መልክ ጥያቄ አጫሪ ጉዳይ ሆኗል። ለመሆኑ ምርጫው ምን ያህል መሰረታዊ ለውጥ በሀገሪቱና ሕዝቧ ላይ ሊያመጣ ይችል ይሆን ስንል ጠይቀናቸው ምላሽ ከሰጡን የፖለቲካ ፓርቲዎች መካከል አንዱ የሆነው የኦሮሞ ነጻነት ግንባር ኢትዮጵያ አሁን ያለችበት ነባራዊ ሁኔታ የተሻለ ምርጫ ለማድረግ ተስፋ የሚያሰንቅ ባይሆንም መደረጉን እየተጠባበቁ መሆኑን የፓርቲው የሕዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ ገልጸዋል።
ምርጫው በማንኛውም በመልካም ሁኔታ ውስጥ ቢደረግ የማይነካቸው ጉዳዮች ሊኖሩ ይችላሉ። የህገ መንግስት ማሻሻል የሚባሉት አሁን ምርጫው ተካሂዶ ያ ጥያቄም ላይነሳ ይችላል፣ ሊነሳም ይችላል። ምርጫው አይደለም determine የሚያደርገው። ምናልባት ህገ መንግስቱን መቀየር የሚፈልግ ኃይል ምርጫውን ካሸነፈ ህገ መንግስቱን ማሻሻል እፈልጋለሁ ማለት ይችል ይሆናል። እሱንም እንግዲህ ፓርቲው ብቻውን ሊያደርገው አይችልም።
ከምርጫው ቀድሞ ብሔራዊ መግባባትን መፍጠር መሰረታዊ የፖለቲካ እርምጃ መሆኑን ከሚወተውቱ የፖለቲካ ፓርቲዎች መካከል አንዱ የሆነው ባልደራስ ለእውነተኛ ዴሞክራሲ ኢትዮጵያ በእምቅ ችግር ውስጥ ሆና ወደዚህ ምርጫ የምትገባ በመሆኑ የዋና ዋና ችግሮቿ መድኃኒት ከምርጫው ብቻ የሚወለድ አይደለም ሲሉ የፓርቲው የህዝብ ግንኙነት ኃላፊ አቶ ገለታው ዘለቀ ይናገራሉ።
Major የሆኑ ሀገራዊ ጉዳዮች ወደ ምርጫ የማይሄዱ፣ ምርጫ የማይፈታቸው፣ ብሔራዊ መግባባት የሚፈታቸው ጉዳዮች የያዘች ሀገር ስለሆነች ያንን ቁጭ ብሎ ልሂቃኑ ህዝቡም ውይይት ተደርጎበት በአንዳንድ ጉዳዮች ላይ፣ ለምሳሌ በፌዴራል ስርዓቱ ላይ፣ በህገ መንግስቱ ላይ፣ በቋንቋ አያያዛችን ጉዳይ ላይ፣ በብዝሃነት ላይ እንዲህ አንዳንድ በጣም መሰረታዊ የሆኑ issues ያሉባት ሀገር ስለሆነች ተወያይቶ ከዛ በኋላ በጸዳ ሁኔታ ወደ ምርጫ መግባት ነው ተስፋ የሚያደርገው። ብዙ conflict ኦችን ይዞ ነው የመጣው አሁን እንዳለን ምርጫ ውስጥ ስንገባ ማለት ነው። ፌዴራል ስርዓቱ ላይ ተስማምተን፣ ህገ መንግስት revision ኑ ላይ ተስማምተን፣ ከዛ በጸዳ ህገ መንግስት ወደ ምርጫ ብንገባ የሚቀጥለው post election ምንድን ነው የሚሆነው? የስርዓት ተከላና ነቀላ ሳይሆን አንድ በረጋ ስርዓት ላይ መድብለ ፓርቲ ስርዓታችንን ማራመድ ሊሆን ይችል ነበር። በብዙ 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 ችግሮች የተከበበ ምርጫ ነው ሀገሪቱ አደርጋለሁ እያለች ያለችው።
የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ አቶ ግርማ በቀለ ኢትዮጵያ አሁን ካለችበት ውስብስብ የፖለቲካ ቀውስ ውስጥ ሆና እውን ምርጫን ማድረግ ትችላለች ወይ? ከውጤቱ በፊት መደረጉ በራሱ ተጠየቅ ያለበት ነውም ይላሉ።
በዚህ ሁኔታ ውስጥ ምርጫ ይደረጋል ቢባል ሀገር የሚያረጋጋ፣ ለዲሞክራሲያዊ ስርዓት ግንባታችን አስተዋጽኦ የሚያደርግ ውጤት ይገኝበታል አላምንም። ከዛ በፊት እዚች ሀገር ውስጥ ያለው ችግሮች በምርጫ የሚፈቱ አይደሉም። ከምርጫ ፖለቲካ የበለጡ ናቸው እና ሀገሪቱ ውስጥ ያሉ የፖለቲካ ኃይሎች ተገናኝተው ብሔራዊ ውይይት የሚያደርጉበትና መግባባት የሚደርሱበትና ዘላቂ መፍትሄ የሚፈልጉበት መድረክ ያስፈልጋል። ይሄ ባልሆነበት ሁኔታ በየትኛውም መንገድ ምርጫው ቢደረግ ግን የምርጫ ውጤት ከሀገሪቱን ወደ በለጠ ወደ ከፋ ምስቅልቅል ሁኔታና ውስብስብ ችግሮች ውስጥ ይከታታል ብለን ነው የምናስበው።
አቶ ቀጀላ መርዳሳ በበኩላቸው የምርጫው ውጤት ሊሆን ይችላል ተብሎ ከወዲሁ ሊጠቀስ የሚችል ነገር ቢኖር የሕዝብ ተወካዮች ምክር ቤት መቀመጫዎች ላይ ሊከሰቱ የሚችሉ ሽግሽጎች ናቸው ብለዋል።
የሚመጣው ምርጫ እንደ ከዚህ በፊቱ አንድ ፓርቲ ብቻውን 100% ፓርላማውን የሚቆጣጠርበት ሁኔታ ላይሆን ይችላል። ፍትሃዊ ነፃ ምርጫ ከሆነ በተወሰነ ደረጃ የፓርላማውን ቅርጽ፣ የፓርላማውን ስዕል ሊቀይር ይችላል። አንድ ፓርቲ ብቻ ሙሉ በሙሉ dominate ወይም monopolize የሚያደርግበት ሁኔታ ላይኖር ይችላል። ይሄ ነው እንጂ ብዙ ምርጫ የዚህን ሀገር ችግር ሙሉ በሙሉ ይፈታል ብለን አንጠብቅም።
ነሐሴ 2012 ዓ.ም ሊካሄድ የነበረው ስድስተኛው ጠቅላላ ምርጫ በኮሮና ተህዋሲ መስፋፋትና ስጋት ምክንያት ወደዚህኛው ዓመት መገፋቱ ይታወቃል። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
ተከታዩም ዘገባ አድማጮች ምርጫ ላይ የሚያተኩር ነው። በመጪው ግንቦት 28ና ሰኔ 5 ለድምጽ መስጫ ቀን በተቆረጠለት ስድስተኛው ሀገራዊ ምርጫ ላይ ለመሳተፍ የሚያስችላቸው አውድ አጣብቂኝ ውስጥ እየገባ መምጣቱን ሁለት የኦሮሞ የፖለቲካ ፓርቲዎች ለዶይቼ ቬለ ገልጸዋል። ስዩም ጌቱ ከአዲስ አበባ ዝርዝሩ ልኳል።
የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው አርብ ታህሳስ 16 ቀን 2013 ዓ.ም የተለያዩ የፖለቲካ ፓርቲ አመራሮች በተገኙበት መጪው ስድስተኛ ሀገራዊ ምርጫ የሚደረግበት ዕለትን በመቁረጥ ውይይትም አድርጎ ነበር። ይሁንና ለዚሁ ምርጫ ሂደት የሚያስፈልጉት ዝግጅት ሳንካ እየገጠመ መሆኑን እየገለጹ የሚገኙት የፖለቲካ ድርጅቶች አልጠፉም። በዚህ ምርጫ የሚደረገውን ተሳትፎ እንኳን በጥርጣሬ ይመለከታለሁ የሚለው የኦሮሞ ፌዴራላዊ ኮንግረስ ኦፌኮ በፓርቲው ጽሕፈት ቤት ኃላፊ አቶ ጥሩነህ ገምታ በኩል ለዶቼቬሌ እንዳለው የአመራሮችና አባላቱ እስራት እንዲሁም የጽህፈት ቤቶቹ መዘጋት ተሳትፎውን አጣብቅኝ ውስጥ እየከተተ መጥቷል።
ኦፌኮ በምርጫው ለመሳተፍ ፍላጎትም ነበረው፣ ዝግጅትም ሲያደርግ ነበረ። ነገር ግን አሁን ባለበት ደረጃ ላይ አንደኛ በየዞኑና በየወረዳው የሚገኙ ጽህፈት ቤቶቹ ተዘግተው ነው ያሉት። አንዳንዶቹ እንደውም ተሰብሮ የተዘረፉ፣ ንብረታቸው የተሰባበሩ ጽህፈት ቤቶቻችን አሉ። ሌላው ደግሞ አመራር
አባሎቻችን፣ ደጋፊዎቻችን እስር ላይ ነው ያሉት። የተወሰኑ ደግሞ ከደረሰባቸው ማስፈራሪያ የተነሳ አካባቢያቸውን ለቀው ነው ያሉት። ስለዚህ ምርጫውን የምንመኘው ቢሆንም ለመሳተፍ ከሚያስችለን ደረጃ ላይ አይደለንም። ታዛቢ፣ ተወዳዳሪና አስተባባሪ አድርገን የምናቀርባቸው ስለሌሉ የድርሻችን እናበረክታለን የሚል ተስፋችን እየተሟጠጠ በመሄድ ላይ ይገኛል።
ሌላው በዚሁ በኦሮሚያ የሚንቀሳቀሰው የኦሮሞ ነጻነት ግንባር ኦነግም የፓርቲው ዋና ቢሮውን ጨምሮ በየደረጃው ተዘግተዋል ያለው ጽህፈት ቤቶቹ የምርጫ ተሳትፎውን አጣብቅኝ ውስጥ እንዳስገባበት እየገለጸ ነው። ለኢትዮጵያ ብሔራዊ ምርጫ ቦርድ ይህንኑንና የአመራሮቹን እስራት በተመለከተ አቤቱታ በተደጋጋሚ መቅረቡን ለዶይቼ ቬለ የገለጹት የፓርቲው ጊዜያዊ የህዝብ ግንኙነት ኃላፊ አቶ በቴ ኡርጌሳ ከምርጫው በፊት ፓርቲው ለዚሁ ችግር ላለው ክስተት እልባት እንደሚፈልግም ነው የሚናገሩት።
ዋና የአዲስ አበባ ቢሮአችን ጨምሮ በመላ ኦሮሚያ በአሁኑ ሰዓት ከ103 በላይ በጸጥታ ኃይሎች የተዘጋ ቢሮ አለ። ከ145 በላይ አመራር ታስረዋል። ከፍተኛ አመራር 20 የሚሆን እና ለምርጫ ቦርድ በተደጋጋሚ ስናቀርብ የነበረው ለሕዝባችንም ወሳኝ የሆነው ነገር የእነዚህ አይነት እስራት እንዲቆም፣ ቢሮዎቻችን ላይ የሚደረገው ጫና እንዲቆም አሁንም ደግመን እኛ የምንጠይቀው ይሄንን እንዲያደርግልን ነው። ወደ 1000 የሚጠጋ ደግሞ የተለያየ የድርጅቱን ኃላፊነት ወስዶ የሚሰራ አባል በእስር ቤት ነው ያለው። ይሄንን የት እንደታሰረ ጭምር specify አድርገን የፍርድ ሂደታቸውንም ጭምር ገልጸን አመልክተናል።
ሀገሪቱ ያለችበት ወቅታዊ ሁኔታን እንረዳለን የሚሉት ፓርቲዎቹ እንደ ድርጅት የገቡበት ሁኔታ ግን እንደሚያሳስባቸው አብራርተዋል። የኦፌኮ ጽህፈት ቤት ኃላፊ አቶ ጥሩነህ ገምታ እንደሚሉትም ፓርቲያቸው ተመሳሳይ ችግር እንዳላቸው ከገለጿቸው የፖለቲካ ድርጅቶች ጋር በመሆን ጥያቄውን በአዲስ መልክ ማቅረባቸውንም እንዲሁ ተናግረዋል።
አርብ በተደረገው ስብሰባ ላይ የራሳችንን ችግር አጠቃላይ ሁኔታውን በሚመለከተ ምርጫውን በተመለከተ ያለንን ስጋት ያለንን ችግር ገልጸናል። እንደገና ደግሞ ቀደም ሲልም በተለያዩ ደብዳቤዎች ያሉብንን ችግሮች ገልጸናል። ነገር ግን ይሄ ነው ተብሎ የሚነገር መልስ የለም። መልስ አለመኖሩ ብቻ ሳይሆን ደግሞ ከጊዜ ወደ ጊዜ የሚደርሱብን ችግሮች እየተባባሱ ስለሄዱ ሌሎች ፓርቲዎች ጋርም ሆነን ለምርጫ ቦርድ ሰብሳቢዋ ገልጸንላቸዋል። ወደፊት ምን እንደሚሉን በመጠባበቅ ላይ እንገኛለን።
ከገዢው ፓርቲ ወገን አስተያየታቸውን የሰጡን የኦሮሚያ ብልጽግና ፓርቲ ጽህፈት ቤት ቃል አቀባይ አቶ ታዬ ደንደአ የተቀናቃኝ የፖለቲካ ድርጅቶች አመራሮችም ሆነ አባላት እስራት ከሕግ የበላይነት ማስከበር ጋር የሚያያዝ ነው፣ ሂደቱም በጸጥታና ፍትህ ተቋማቱ ገለልተኝነት የሚታይ ብለውታል።
በኦሮሚያ ክልል የተገደሉ ዜጎች አመራሮች እንዳሉም ታውቃላችሁ ማለት ነው። ያ እንግዲህ የሆነው ወንጀል በሚፈጽሙ ሰዎች ናቸው። ፖሊስ ጠርጥሮ የያዛቸው ሰዎች አሉ። ሂደቱን ተከትሎ አቃቤ ሕግና ፍርድ ቤት ደግሞ የሚሰጡት ውሳኔ ይኖራል። በእኛ በኩል እንደ ፓርቲ ይሄንን ጉዳይ ልክ እንደናንተ ከርቀት ከመከታተል ውጭ የምናውቀው ነገር የለም።
በጉዳዩ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ አስተያየትን ለማካተት ያደረግነው ጥረት የኃላፊዎች የስራ መደራረብ በሚል ለዛሬ አልተሳካም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
የመጨረሻው ዘገባችን ደግሞ የኮቪድ-19 ክትባትን ይመለከታል። የአውሮፓ ህብረት አባል ሀገራት የኮቪድ-19 ተዋሲ መከላከያ ክትባት በትናንትናው ዕለት መስጠት ጀምረዋል። ጀርመን ውስጥ ትናንት ክትባቱ መሰጠት የተጀመረው በአዛውንት መጦሪያ ማዕከላት በሚገኙ አረጋውያን ነው። በርሊንና አካባቢው ተዋሲው ከተስፋፋባቸው መካከል ይጠቀሳሉ። የእንቅስቃሴ ገደብ ሲጣልም ቀደም ብሎ ነውና የህብረተሰቡ ስሜት እንዴት ነው ስል በርሊን የሚገኘው ወኪላችን ይልማ ኃይለ ሚካኤልን ጠይቄዋለሁ። ይህንኑ በማብራራት ይጀምራል።
መቼም ይሄ ክትባቱ በመምጣቱ ብዙዎቹ ተንፈስ ብለዋል። በተለይ በንግድ ዓለሙ ላይ የተሰማሩት ወገኖች፣ በተለይ ጎልማሳውና ወጣቶቹ፣ በተለይ ደግሞ እድሜያቸው የገፋ ያሳስባሉ የሚባሉት እድሜ ውስጥ ያሉ ሰዎች፣ እንዳልሽው የአዛውንቶቹ መንከባከቢያ ስፍራዎች ላይ ክትባቱ በመምጣቱ እነሱም ደግሞ እንደተናገሩት ክትባቱን ሲወስዱ አብዛኛዎቹ 90 ከ80 ዓመት በላይ 100 ዓመት የደረሱ ናቸው። ለሚመጣውም ትውልድ ሆነ ለእኛም ጥሩ ነው የሚል ነገር ነው ያሳዩት። ነገሩ ፍንጭ አሳይቷል። ነገር ግን አሁን ትልቁ ጥያቄ መቼ ለሁሉ ይዳረሳል የሚል ነው። እሱ ደግሞ በጀርመን ሀገር አሰራር እነሱም እቅድ ስላወጡ ሸንሽነው ለማድረግ ያሰቡት አለ። እንግዲህ እሱን ተራ በተራ እንሄድበታለና።
እንግዲህ እንዳልከው ክትባቱ በመምጣቱ የተደሰቱ የመኖራቸውን ያህል ፍርሃት ደግሞ የሚያሳዩ አሉ። ክትባቱን እንዲወስዱ የማደፋፈሪያ ማግባቢያ ዘዴዎችን መጠቀሙ እንደሚፈለግ ነው የሚነገረው። ለምሳሌ ዛክሰን አንሃልት ውስጥ በሚገኝ የአዛውንቶች መጦሪያ 70 ሰዎች ይኖራሉ በአንዱ ውስጥ። ነገር ግን ለመከተብ ፈቃደኛ የሆኑት 12 ብቻ መሆናቸው ነው የተነገረውና ይሄስ ምንን ያሳያል? ጥርጥሩ ከምን መጣ?
ብዙዎቹ ማለት አይቻልም። ነገር ግን መከተብ አንፈልግም የሚሉት ሰዎች ቁጥር በተለይ ደግሞ የተወሰኑ ክፍሎችን የሚያጠቃልል ነው። እነሱ በሚያደርጉት እንቅስቃሴ እንከተባለን ከሚሉት ወገኖች እኩል ለኩል ሆነዋል አሁን። ነገር ግን አዛውንቶቹ ደግሞ አንቺ ዛክሰን አንሃልትን ጠቀሽ፣ በርሊን ውስጥ ደግሞ ያሉት አንከተብም ከሚሉት ሰዎች ሌሎቹ መከተባቸውን እንዳዩ ብዙዎቹ አዛውንቶች እኛም እንከተባለን ብለው ብቅ ያሉበት ሁኔታ አለ። በመጨረሻው ግን መድኃኒቱ ደግሞ ለሁሉም በአንድ ጊዜ መዳረስ አይችልም የሚለው ነገር ስለመጣ ለምንድን ነው መዳረስ የማይችለው? ለምንድን ነው የማይፋጠነው ነገር ነው የሚሉት የተለያዩ ምክንያቶች አሉ። የመጀመሪያውን አሁን እንዲከተቡ የተደረጉት አዛውንቶች አሉ። ከዛ በኋላ 80 ዓመቶች ይሆናሉ። እነዚህ ጀርመን ሀገር ውስጥ ወደ 9 ሚሊዮን የሚሆኑ ናቸው። እነሱን እንኳን ለማዳረስ የ2 ወር ጊዜ ነው የሚጠይቀው። የመድኃኒቱን ፋብሪካ የሚያዘጋጀውም የተወሰኑ ናቸው። ያ መድኃኒት ደግሞ 70 ዲግሪ ከዜሮ በታች በጣም ቀዝቅዞ መቅረብም ስላለበት አሁን አንዳንድ ቦታ ደርሶ ከተባለው ዲግሪ ከፍ ብሎ ስለተገኘ መከተብ አይቻልም ተብሎ የቀረበት ነው። ነገሩ የሚያሳስብ ነው። ግን በጀርመን ሕግ ማንም ሰው መንግስት አስገድዶ ይህን አድርግ የሚል ስለሌለ በሀሳብ ደረጃ የፈለጋችሁ ተከተቡ፣ ግን ደግሞ በአንድ ጊዜ ሳይሆን ተራ በተራ እኛ ስንጠራችሁ እንድትከተቡ የሚል ሀሳብ ነው የቀረበው።
በአውሮፓ ህብረት አባል ሀገራት ትናንት በአንዴ ሲጀመር ለሁሉም የተከፋፈለው ከ10,000 ክትባት መጠን አይበልጥም ነው የተባለው። እንግዲህ ቅድሚያ እንዲከተቡ የታሰበው በእድሜ የገፉና ለተዋሲው የተጋለጡ እንዲሁም የስራ ባህሪያቸው ከብዙዎች ጋር የሚያገናኛቸውና ተጋላጭ እንዲሆኑ የሚያደርጋቸው የተባሉ የሕክምና ባለሙያዎች፣ አዛውንቱን የሚረዱ ሰራተኞች፣ መምህራን፣ ፖሊሶች የመሳሰሉት ናቸው። እንግዲህ መንቀሳቀስን የሚገድበው ደንብ ለቀቅ ብሎ እንደ ልብ ለመሆን ለሚጓጓው ህብረተሰብ እንዲህ ሰዎችን መከፋፈሉ ምን ያህል ተቀባይነትን አግኝቷል? ለመከተብ ከመጓጓት አንጻር
ነገሩ ምንድን ነው? ብዙዎቹ መከተብ እስከቻሉ ድረስ በሽታውን መቆጣጠር እንችላለን የሚል በተመራማሪዎች የሚነገር ነገር አለ። ቢያንስ 70% የሚሆነው የጀርመን ሕዝብ ከተከተበ ይህም በሽታ መቆጣጠር እንችላለን የሚል ነው። አሁን መድኃኒቱ በብዛት መመረት አለበት የሚሉ ወገኖች አሉ። ይህን ለማድረግ ግን የመድኃኒት ፋብሪካው በተለይ የጀርመኑ ቢዮንቴክ የሚባለው ይህን ነገር ለማድረግ ብዙ ጊዜም ስለሚፈጅበት በጥንቃቄ መሆን ስላለበት እንደማይቻል ነው። በርሊን ውስጥ ወደ 20,000 ለሚሆኑ ሰዎች እናቀርባለን የተባለው። ሌሎችም የአውሮፓ ሀገሮች ሀብታምም ደሃም የሆኑት እንዲደርሳቸው በሕግ ነው የተወሰነው እና ሌሎች እስከሚመጡ ድረስ ለምሳሌ የሞደርና የሚባለውን የአሜሪካኖቹንም ሆነ የእንግሊዞቹንም አብሮ ለመጨመር እንዲቻል የሚል ነገር ነው። ግን በአጠቃላይ ማለት የሚቻለው ነገር ቢኖር ሰዎች ይህን ክትባት ካላደረጉ አዲስ ህይወት መጀመር አይቻልም የሚል ነው። እንዳውም አንዳንድ ፖለቲከኞች አሁን የሚቀጥለው ወር ከ10 ቀን በኋላ ለቀቅ እናደርጋለን የሚለውንም ሀሳብ ጠበቅ ማድረግ ያስፈልጋል የሚሉበት ደረጃ ላይ ደርሷል። ከበሽታው ጋር የሚደረገው ሩጫ ገና አለየለትም። ጀርመኖች ግን ታድለዋል። መድኃኒቱ ቀርቦላቸዋል። ተራ በተራ ሄዶ የሚወጉበት ጊዜም ይመጣል። የማይሄደው እንግዲህ ደግሞ የራሱን አስተያየት ይገልጽበታል።
አመሰግናለሁ። ይልማ ኃይለ ሚካኤል ከበርሊን። እንግዲህ የተሻለውን ቀን ያምጣልን ነው የሚባለው።
እንደዛ ነው። ሁሉም ነገር በእግዚአብሔር እጅ ነው። መልካም ጊዜ።
እውነት ነው።